እኔ ወንጌላዊ ሼኪ ጉልተሞ ገክቲሮ ይባላለሁ።
መንገዱም ሕይወቱም እውነቱም እኔ ነኝ ካለ ወደ አላህ የሚያደርሰው ማንም የለም ያለ ኢሳ በስተቀር።
በዛ ሆኜ መርምሬ አይቼ ምን አልኩኝ? ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ አመንኩኝ። በኋላ አሁን
ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ዛሬ ከአንድ ሰለምቴ ኡስታዝ ጋር አብረን ያለ ነው። እስኪ ስለራሳቸው ራሳቸው ይንገሩ ማለት ነው። ሰላሙ አሌይኩም።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱሁ።
ስሞት ማን ይባላል?
ስሜ እኔ ወንጌላዊ ሼኪ ጉልተሞ ገክቲሮ ይባላለሁ።
ወንጌላዊ
ወንጌላዊ ሼኪ ጉልተሞ ገክቲሮ ይባላለሁ።
አዲስ ስም ነው።
አዲስ ስም ነው።
ወንጌላዊ ሼኪ የሚል ማዕረግ። እስኪ ንገሩን፣ ምንድን ነው ይሄ?
ይሄ ነገር ሆነበት።
እሺ።
ወደ ክርስትና ሃይማኖት፣ ፕሮቴስታንት ሃይማኖት ተከትዬ ነበረ።
ፕሮቴስታንት ነበሩ?
ነበርኩኝ።
እሺ።
ከዛ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ጨርሼ አዋሳ ለ2 ዓመት፣ ቦኖሻ ለ4 ዓመት፣ አርባ ምንጭ ለ2 ዓመት፣ አዲስ አበባ ለ2 ዓመት ይህንን ሁሉ አማርኛውን ጨርሼ እንደገና አረብኛ አስመጣው። ከአሜሪካን አንድ ኪታበ ተሽሪፍ የሚባል፣ ከጀርመን አልኪታቡል ሀያት የሚባል፣ ከግብፅ አልኪታቡል ሙቀደስ የሚባሉ ሶስቱም ኪታቦች በእኔ እጁ አሉ። እነኝን ሁሉ ጨርሼ አይቼ መርምሬ አውቄ ማለት ነው። መጀመሪያ ሙስሊም ነኝ፣ ሼክ ነኝ ደግሞ ያውቃሉ። ኢትዮጵያን በሙሉ ያውቁኛል፣ ውጭም ድረስ ያውቁኛል። በዛ ሆኜ መርምሬ አይቼ ምን አልኩኝ? ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ አመንኩኝ። በኋላ አሁን
ሳትሰራ እንዳትበላ። አይ እኔ የሚቆጣጠረኝ የለም ካልክ አላህ ይቆጣጠራል። ቅድም የተባለውን ገንዘብ አንተም ዝም ብለህ እንዳትበላ፣ ባልሰራው ላይ payroll ላይ ሄደህ እንዳትፈርም። ስራህን በደንብ እንደውም ጨምረህ ነው መስራት ያለብህ። በእኔ የተነሳ አንድ ሽማግሌ አንድ አሮጊትን ያለውበት መስሪያ ቤት መድከም የለበትም ነው ማለት ያለብህ። የትኛውም ሰው ይሁን እያንዳንዱ ጎረቤቶቻችን፣ ሰፈሮቻችን ያሉ ወንድሞቼ እና እህቶቼ አንድ እናት አካባቢ ላይ ስትኸድማት ጡት ባታጠባትም ባታጠባህም አንተን በአይን ግን አሳድጋለች። ልጄ ደህና ዋልክልኝ እያለች ነበረ። እቺን ሴትዮ ነው እኮ የምትኸድመው። ቁጭ ብለን ወንበር ላይ የምንሽከረከር ከሆነ ምን አይነት ዲግሪ ነው ያዝከው? ምን አይነት master ነው ያዝከው? ነቢዩ ዓለይሂ ሰላቱ ወሰላም የተኙበት እኮ ጊዜ የለም። قم الليل إلا قليلا የተባሉት፣ ሌሊቱን ቁም ትንሽ ተኛን የተባሉት። እነ ዑመር ኢብኑል አብዱልአዚዝ ድሃ እስኪጠፋ ድረስ ዓለምን መርተውታል። አንበሳና በግ አብረው እስኪኗኗሩ ድረስ መርተውታል። እኛም ትንሽ ቦታ ዛሬ ትንሽ የሚባል የለም። ከቀበሌ ጀምሮ ያለ ሰው ዝም ብለህ ደሞዝ አትብላ፣ አይጣፍጥም ምግቡ። አንተ ያልጣፈጠ ድንገት ባለቤት ጋር የምትጣላው ጨው ለምን አልጨመርሽም ወጡ ላይ ትላለህ። መጀመሪያ ስራ ላይ ጨው ስለሌለው ነው። ስራ ላይ ጨው ስለሌለው ለዛ ነው ወጡ ያልጣፈጠ። የማይገባን ደሞዝ ወስደህ ነዋ። ሰው ከድመ ሸኝተ ቢሆን ደግሞ ወጡ እንዴት ይጣፍጣል መሰለ። የሐላል ብር ሁሌም ጣፋጭ ነው። እኔንም እናንተንም ከኩራት አላህ ይጠብቀን። ሐቅን ከሚቀበሉ ሰዎች አላህ ያድርገን። ልቦናችን ከማንም ይሁን ከምንም ለሐቅ ነገር የምንንበረከክ ሰዎች አላህ ያድርገን። ዓለመል ኢስላም ካለበት ውጥንቅጥ አላህ ይድረስለት፣ አላህ ይድረስላቸው። ሕፃን ሳይሉ ሴት ሳይሉ ለሚያርዱ ለሚገሉ ሁሉ አላህ ይበቀላቸው፣ አላህ ይበቀላቸው። የሞቱትንም የሸሂድ ደረጃ አላህ ይስጣቸው። እኛም ዝም ብላችኋል ብሎ አላህ ከሱ ቁጣ አላህ ይጠብቀን። ወንድሞቻችን አላህ ይድረስላቸው። የተበደለ ሁሉ አላህ ይድረስለት። ከመበደልም አላህ ይጠብቀን። አንድም ሰው ዱንያ ላይ ስንኖር ሳያዝንብን ከአላህ ጋር የምንገናኝ አላህ ያርገን። አላህ ይድረስላቸው። ቢያንስ ዓለም ጭንቅ ላይ ያለችው እጃችን አውጥተን ያ ረቢ ፈርጃቸውን በል እስቲ። ከፍ አርግ እጅህን። አላህ ይፈርጃቸው። አላህ ይድረስላቸው። አላህ ይድረስላቸው። اللهم انصر الإسلام والمسلمين، اللهم انصرهم، اللهم انصرهم، اللهم انصرهم، اللهم انصرهم። እስልምና እኮ ቆሻሻ ነገር ሁሉ እኮ አያወራም እኮ። ለምሳሌ ቁርአን ውስጥ ጠላ አትጠጡ የሚል አለ? ቢራ አትጠጡ የሚል አለ እንዴ? አቅላችሁን የሚለውጥ ማንነታችሁን የሚለውጥ ሰው እንግዲህ ጠዋት 4 ሰዓት ቂማ የጀመረ ሰው 6 ሰዓት ፒያሳ ሁሉ የሱ አይደል የሚመስለው? ህንፃ ሁሉ የሱ ነው የሚመስለው እኮ። እንደውም ቋጣሪ የሆነ ሰውዬ 6 ሰዓት ላይ ነው ብር መጠየቅ መቻለው። ወዲያ ይሰጣል። አብሽር፣ ይኸው ቼክ ጽፍልሃለሁ። ሞኝ የሚሆነው ሚስኪን የሚሆነው የቃመ ጊዜ ነው። ሂሳብ አይሰራም የዛን ጊዜ። ሙእሚን ከዚህ መራቅ አለበት። ዛሬ ዳቦ መጥገብ አልቻልንም። ዘይት ለመግዛት ኑሮ stuck ያደረገበት ሰው ብዙ ሰው ነው ያለው። Quality ነታችንን መጠበቅ ነው ያለብን። አይ እኔ በመቃሜ የማፈርሳትን ጥርሶች አላህ ፊት እተሳሰባለሁ ካልክ ተሳሰብ። ያለበለዚያ ግን ከፊሎቻችን አይ ለጀበና ነው እንጂ እኔ አልቅምም ይላል አንዳንዱ። ከፊሉ ደግሞ አረ እኔ በስሱ ነው እንጂ ወላሂ እኔ አልቅምም ይላል። አንዳንዱ ደግሞ እኔ ብቻ ያው ውዱድ አንዳንዴ ብቻ ደግሞ የሚገርመው አንድ እንጨት ነው።
ኢንሻአላህ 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 ኢንሻአላህ።
ሰው እኮ ቁርስ እየበላ ምሳ እያሰበ ነው እኮ። ሰው ሱሪ መቀየር አልቻለም። የቤት ኪራይ አጨናብሯቸው ደግሞ ግራ የገባቸው ሞባይል ያጠፋሉ፣ አከራያቸው እንዳይደውልባቸው። የእሱን የቤት ኪራይ አንተ በ3 ቀን ጫት እየጨረስከው ነው። አላህ ኩሉ ወሽረቡ ነው ያለው፣ ብሉ ጠጡ ነው ያለው። ብሉ ጠጡ ከምን ሐላል ካደረኩላችሁ ነገር ነው። አንድ የስነ ምግባር ባለቤት የሆነ ሰው ከጫት መራቅ አለበት። ድሮ እንኳን ቢያንስ ክብር ነበረው እኮ፣ ድሮ ጫት ራሱ ክብር ነበረው። ሂጃብ ያለበሰች ሴት እንኳን ተነሺ ጫት አጠገቡ ሂጃብ ሳለብሽ ትመጫለሽ ይባል ነበር። በመስጊድ ምንጣፍ ተጠቅልሎ ነበር የሚቀመጠው፣ በክብር ቁጭ ተደርጎ ይቀመጣል። ዕጣን ይጨስለታል፣ ዱዓ ይደረጋል። አሁን አልሐምዱሊላህ የዱርዬ መሳሪያ ያደረገው ጌታ ምስጋና ይገባው። አንተ የሚቅም ልጅ ልጅ እህትን እንደማሰጥ እኮ ታውቀዋለህ። ለምን የሚቅም ሰው ሚስት ሲያገባ ሁለት ሚስት ሆነበት ማለት ነው። እንደው ሚስት በ200 ብር ቆንጆ ምግብ ታቀርባለች፣ ጫት ግን አይበቃውም። ብዙ ጓደኞች አሉታ። በዛ ላይ ደግሞ እኔ በጣም የማዝነው ከዚህ የበለጠ እኮ የሚያስጨንቅ እኮ ዳዕዋ የለም። ዳዒው ሁሉ ስለ ጫት በደንብ መናገር አለበት።